ፊት ኤፍራታ የምሰራውን ስራ አውቃብኛለች በማለት ለመግደል አንገቷን አንቆ ሲል ገነት ትደርስና ምን እያረክ ነው ትልና ትጮኻለች። በዚህ መካከል አቤል ደግሞ እንዴ ምን ሆነህ ነው? ሚስትህን ልገላት ነው እንዴ? ያንተ ንግስት እኮ ናት። ምን አስብህ ነው? ምን አድርገህ ነው ሲለው ያፌት ኤፍራታን ይተውና ወደ አቤል ይሄዳል። የአቤልን ደግሞ ኤፍራታ ኧረ ተው ትገለው ነው ወይ ትላለች ማለት ነው። በዚህ ምክንያት ገነትን በመደናገጥ ወደ ፖሊስ ለመደወል ስትል ያፌት ስልኳን ይቀማታል ማለት ነው። ቤዛም በጣም እያለቀሰች ብቸኝነት ተሰምቷት፣ ቤዛ ማለት ነው በጣም ብቸኝነት ተሰምቷታል። ምክንያቱም ብቸኝነት የተሰማት ጺም ናታንም አግለዋታል ማለት ነው። ምክንያቱም ይሄ ሁሉ የሆነው የሉሊት ሴራ ስለሆነ ሉሊት ደግሞ አሁን ላይ ተጺጋ በቃ በጣም ውሻና ድመት ሆነዋል። ይሄም የሆኑበት ምክንያት ጺም የራሷ የሆነ ምክንያት አላት። ሉሊትም እንግዲህ ያው የተሰራሚ ጋር ያጋጨቻት እንዳለ ሁሉ ነገር ግን አሁን ከዛ ቤት ለማስወጣት ስትል የሆነ ሚስጥር አባቷ እንደሞተ ለመናገር ብዙ ሚስጥር ያስኩልሻለ በማለት ትዝትባታለች። ጺም ታያለሽ፣ ቆይ አንቺን በራሴ እጅ ነው መገልሽ ትልና ትጮህባታለች ማለት ነው። ሉሊትም ታያለሽ፣ እኔም አንቺን እንዴት እንደማረግሽ ስንት ሚስጥር እንዲያስኩልሽ ስንት ነገር እንደምነግርሽ ትላታለች ማለት ነው። በዚህ መካከል ኤፍራታና ናታንም ደግሞ በጣም የሆን ደስ የሚል ጊዜ በባህር ዳርቻ በጀልባ ሽርሽር ሲሉ ሲያሳልፉ አሉ። በዚህ መካከል ናታንም የኔ ጨረቃ ይላታል። እሷም ወይ የኔ ናታን ትለዋለች። እኔ ናታንን ከሴት ጋር አየነው ቢሉሽ ምን ትያለሽ ይላታል። እንዴት ስለዋለች። ማለት ያው ለምሳሌ ያህል ይላታል። እሷም እኔ እንዴት ማለት ይሄ ማለት ከሴት ጋር ብላ የመደናገጥ ስሜት ተሰማት። ናታንም የሆነ ሰው ከሴት ጋር ነው ቢልሽ አንቺ ምን ትያለሽ? እኔ በፍጹም አላምንም፣ የኔ ናታን ያለኝም ብቻ ነው ማምነው፣ ማንም ቢል እኔ አላምንም ትለዋለች። በዚህ መካከል እሱ ደስ አለው። ይሄ የሚሆነበት ከአሰሪው ልጅ ጋር እየደወለች ስትል 10 ጊዜ እየደወለች ስትል ያ ነገር እሱ ግን ለስራ ሆኖ ለስራ መጠቀሚያ ብሎ እሷን የቀረባ ስለሆነ ያው የሆነ ሰው ቢለው እንደዚህ ከሌላ ሰው ጋር ግንኙነት ጀምሯል ናታን ቢሏት ኤፍራታ እንዳትቀየምበትና እንዳትተው ፈርቶ ነው ይሄን ነገር ያላት። ነገር ግን ኤፍራታ አንተ ካላልከኝ ማንም ቢልን ያላምንህም የኔ ናታን ያለኝም ብቻ ነው ስትለው እሱም በጣም ደስ አለው። በዚህ ምክንያትም ቀለበት እንዲያስርላት ሲላት ቀለበት በትዳር ላይ ነው እንዴ የኔ ናታን ትለዋለች። አይ በትዳር ላይ ሳይሆን ይሄ ነገር ሁሉ ሲያበቃ የኔ ብቻ ያረግሻለሁ፣ እኔና አንቺ በጣም ጥሩ ጊዜ እናሳልፋለን፣ ብዙ እድሜ እንኖራለን፣ ብዙ ልጆች እንወልዳለን ይላታል። ኤፍራታን በጣም ደስ ብሏት እሺ ትልና ያንን ቀለበት ተቀብላ ምድር ስር ቆፍረው ይቀብሩታል። ምክንያቱም ይሄ ሁሉ ታሪክ ካለፈ በኋላ ይሄን ሁሉ መከራና ስቃይ ካለፍን በኋላ መተን እዚህ ቦታ ላይ ቤሎ አልብሼ ቀለበቱን አስሬ አገባሻለሁ ሲላት ኤፍራታን በጣም ደስ አላት ማለት ነው። በዚህ መካከል ተያይዘው በቃ መሸ፣ ወደ ቤታችን እንሂድ፣ ወደ ቤታችን እንሄድ ትለውና ወደ ቤታቸው መንገዳቸውን በጊዜ ሲያደርጉ በራይድ እንሄድ ሲላት አይ በመንገድ በእግራችን እንሄድ አንተን አንተን እያየሁ መሄድ ፈልጋለሁ ትለዋለች። በዚህ ምክንያት እንግዲህ ተያይዘው ወደ መንገድ ሲሄዱ ያፌትም ቤት ቀድሟት የሆነውን ነገር ሉሊትም በነገር ለነገር የተሳለች ስለሆነች ሉሊትም እንግዲህ ያፌትን ናታንና በስተስር መለቀቃቸውን ናታል ከስር መለቀቁን ያፌት አላወቀም ነበር። ሉሊት ስትነግረው በጣም አበዴ። ሉሊት ይህን ነገር ያቀበለችው ምክንያቱም እሱ የሰማ አልመሰላትም ነበር። ያው ሉሊት እንደምትታወቀው በነገር ማመላለስ ስለሆነ ምንድን ነው ነገር እዛ ቤት የተፈጠረ ያለው ሲላት ናታንም ተለቋል፣ በመለቀቃቸው ሊያከብሩ ሂደዋል ትለዋለች። በዚህ መካከል የኔ ጨረቃ ጉድ ሰራሽኝ፣ የኔ ጨረቃ የኔ ንግስት ጉድ ሰራችኝ፣ የኔ ንግስት ጉድ ሰራች፣ ታያለሽ ታያለሽ እያለ እየዛተ እቤት ቀድሟት ይገባል። ኤፍራታም እቤት ቀድሞ መግባት አልገባም ብላ ልብሷን ቀይራ ገኒ ቤት ወደዛ ስትሄድ ነገር እሱ ቀድሟን ነበር። ያልታሰበው ነገር የተፈጠረው እዚህ ላይ ነው። ኤፍራታንም ያፌት አንገቷን በማነቅ የትነሽ የት ውለሽ ነው የት ነበር የሄድሽው እያለ አንቺ ውሸታም ከናታን ጋር ጊዜ እያሳለፍሽ አልነበረ ወይ? ተስር በመለቀቁ ደስታችሁን እያከበራችሁ ነው አደለ? እኔን ግን ዋሽተሽኛል።
እያለ በጣም አበደባት ማለት ነው። እሷም ግን ምንም ለማለት ጊዜ ስላልሰጣት አፋፏን እየያዘ አደናግጧታል። በኋላም ቆጣትልና እኔ ናታን ጋር አልተገናኘሁም ምን እያልክ ነው ትለዋለች። ሊያምናትም አልቻለም ማለት ነው። ጺና ቢንያም ደግሞ እንግዲህ የድሮው ነገር አንስተው ቢንያምም ጺን ከአቤል ጋር ምንድን ነበር ያላችሁ ሲላት ተቆጥታ ተነስታው ትሄዳለች። እሱም በማረጋጋት እኔ እኮ ላናድድሽ ፈልጌ አይደለም ጽዬ፣ አንቺን ላናድድሽ ፈልጌ ሳይሆን ያለውን ሁኔታ እንድታስረጂ ነው። ፎቶ የተላከልኝ ፎቶውን ባይኔ አይቻለሁ። ነገር ግን አንቺ ደግሞ የበለጠ እንድታስረጅልኝ ነው እንጂ አንቺን ጠርጥሬሽ ወይም እንደዚህ ታደርጋለች ብዬ አስቤ አይደለም። ነገር ግን የሆነው ነገር በጣም ስላሳዘነኝና በጣም ስለገረመኝ ከአንቺ መስማት ስለፈልግ ነው። ዳጊም ትንሽ ነገር ነግሮኛል። ነገር ግን አንቺ ታንቺ እንድሰማው ስለፈለግኩ ነው እንጂ ይላታል። እሷም ያለውን ነገር በመረጋጋት ቁጭ ብላ ስታስረዳው አቤል ይህን ነገር ያደረገው አንተን እንትን ለማለት ነው እንጂ እኔ ምንም ነገር ግንኙነት የለኝም ትለዋለች። ማለት ሲላት ምክንያቱም የአቤል ይህን ያደረገው ያፌት ናታንን የሆነ ቪዲዮ ይዞ በዛ እያስፈራራና አንተን ለመበቀል አንተን ይህን ነገር ለማድረግ ነው እንጂ እኔ ከሱ ጋር ምንም ግንኙነት ምንም ነገር የለኝም ብላ ስታስረዳው ቢንያምም በጣም ደስ አለውና ቀስ ብላ ስላስረዳችው በጣም ደስ ብሎት የኔ ንግስት አንቺ እኮ ለእኔ ልዩ ነሽ በማለት እሷን እንትን ይላታል ማለት ነው። ተዚህ ተነስተው እንግዲህ ወደ ቤት ሲሄዱ ነው እንግዲህ ሉሊትም ሙዚቃዋን ከፍታ መጽሐፉንም ዘቅዝቃ ነው የምትይዘው። ሉሊት እንግዲህ መጽሐፉን ዘቅዝቃ በማንበብ የምተረጎ ትርጉም እዚህ ጋር በጣም የሚያስቅ part ነው። በዚህ መካከል ናታን ወደ ቤት ሲመጣ እሷ እየደነሰች እያለች በጣም ተደነግጥና እሱም ቁጭ በማለት በመደነቅ ይመለከታታል። ምንም ሳይነጋገራት ይነሳና ወደ ላይ ሲወጣ እሷም ትታችሁ ይበላችሁን አደለ፣ ትታችሁ ይበላችሁ አደለ፣ በመፈታትህ የምታከብሩትን ፕሮግራም ሳትጠራይ ብቻችሁን በላችሁት እያለች ያልተባለውን ያልተፈጠረውን ፈጥራ ስታወራ እነዚህም በዚህ መካከል ትመጣና አፏን ታዘጋታለች። አፏን ስታዘጋት ሉሊትም ያትመለስም ታያለሽ ቆይ ብላ የሆነ ነገር ስትላት ምን አባሽ ብለሽ ነው አባቴ ምንድን አባትሽ ምንድን ትላታለች። አባቴ ሙት ተዝቤት ቤት እኔ መንቅሌ ነው የማወጣሽ ታያለሽ እህትሽ እህቴ እህቴ እያልሽ እሷን ልትሸውጃትና ልታማግጫት አትችይም፣ እኔ ጠንቅቄ አቅሻለሁ በማለት ጺም ትዝትባታለች። ሉሊትም እንግዲህ የእነ አባቷን ሞት ለመናገር ዳርዳር እያለች የአባቷን ሞት ስትናገር ከዛ ቤትን ትቀራለች ወይ ታስቀምጧታል የሚለውን ነገር ሉሊት አላሰበችውም። የባስጣጣ ውስጥ እንደምትገባ ሉሊትም ጭራሽ አላገናዘበችም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ሐረግ ድራማ በትረካ መልኩ ይህን ይመስል አቅርቤላችኋለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ኑ። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን ማለት ነው። ውድና የተከበራችሁ ቤተሰቦቼ ማለት ነው ቻናሉን like፣ share፣ subscribe support በማድረግ አበረታቱኝ አበረታቱኝ ማለት ነው የኔ ውድ ቤተሰቦች ማለት ነው። የሰው ማደግ የሰው ማግኘት የሚያስደስታችሁ ቤተሰቦቼ like አርጉኝ። Like ተመልካች አለ ግን like አታረጉም። ለምንድን ነው like የማታረጉት? ቆይ አይከፈልበት፣ ዋጋ ይወጣበት፣ አያደክማችሁ። መቼም ስታዳምጡ like ብታረጉ ምን ችግር አለበት ቤተሰቦቼ? እናም ከልብ አመሰግናለሁ ስለነበረን ቆይታ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።